ሙስሊም እኔ FYP ላይ ማየት አልፈልግም። እያንዳንድ ነቅለ ነቅለ አውጣ። ግማታም ሸርሙጦች አልፈልጋችሁም። ባለ አራት ሚስቶች፣ ባለ አራት ኮከቦች፣ ባለ አምስት ኮከቦች ኢልመ ሀደራው ጢምባታም ጠምሰንና ቂጥህን ስላጠብክ ቅዱስ የሆንክ መሰለ እንዴ? አሳ እኮ ውሃ ውስጥ 24 ሰዓት 7 ቀን አመቱን ሙሉ ውሃ ውስጥ ነው የሚኖረው። ቅዱስ አይደለም አሳ። የአንተ ቂጥ ከአሳ ንጹህ መሆኑ ነው። ሹጣ።
ወላሂ ለማየት በጣም እየቀፈፈኝ ነው ይሄን ሰውዬ። ምክንያቱም እኔን እሱ እዛ ተቀምጦ እኔን ራሱ እየረበሸኝ ነው። በመጀመሪያ እንካ ቦርሽ ቦርሽ ልክፈትልን ቦርሽ። እሺ ጥርስን ሳትቦርሽ ሳትታጠብ ስለ እስልምና ማውራት እኔ እንጃ ይከብዳል። እስልምና ማለት እኮ በጣም ትልቅ ነው። ከኋላ ነው አስኮራ። አንተ እዛ ሆነ እኔ እንትን ብሎኛል፣ ያንተ ሽታ ረብሾኛል። እዛ ሆነ እንኳን ያው ምናልባት ብር ከሌለ አዋተን እንገዛልሃለን። ሲቀጥል በመጀመሪያ ስለ እስልምና ከማውራት በፊት please እንካ ብሩሽ፣ ጥርስን ፈቅፍቅ ነው ፋቅ። ይሄ የምገዛበት ብር የለህም እንዴ? ይሄን የምገዛበት ሲያወር ለማየት ራሱ ይቀፋል። እንዴት ነው ያን አሁን በዚህ ሰዓት ሃይማኖት ከሃይማኖት ለማጋጨት አሁን ረመዳን ነው በእስልምና ማለት ነው። እና በዚህ ሰዓት ክርስቲያኑ ሙስሊሙ ይህን ሰውዬ አውግዞ ማለትም ሪፖርት አድርጋችሁ ማለት ከቲክቶክ ውጭ ከ social media ውጭ ልታደርጉት ይገባል። ሁሉንም እየተሳደበ ነው ያለው ማለት ነው። በተለይ እስልምናን እየተሳደበ ያለ ነው በዚህ ሰዓት። አሁን خلاص ረመዳን ገባ፣ መልስ ለመመለስ መጥፎ ንግግር ለማናገር እንዴ በግድ አናግሮኝ በግድ አሁን ከዚህ ሰውዬ እንደዚህ አይነት ንግግር ሲወጣ አይደብርም? አባታችን ይሆናል እኮ ያ ሳትር። አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንኳን አደረሳችሁ ውድና የተከበራችሁ ሙስሊም እህት ወንድሞቼ ለትልቁ ለረመዳን ወር እንኳን ያደረሳችሁ። በመቀጠል ያው ሰይጣኑ ሊታሰር ቢያንስ ስንት ሰዓት ነው የሚቀረው? ትንሽ ነው የሚቀረው። ነገር ግን እሱ ሲታሰር ሌላ የተፈታ አለ። ይሄ ሆን ብሎ የተደረገ ነገር ነው። ይሄ ሰውዬ ማለት ነው። እንደምታዩት በግድ አናግሩኝ ይላል። በተለይ ቲክቶክ የምትጠቀሙ ሙስሊም እህት ወንድሞች ለዚህ ሰውዬ መልስ ለመስጠት አልፋችሁ አልፋችሁ ያኔ ስታልፉ ራሱ ብታዩት ሪፖርት አድርጉበት። ማለትም እንደዚህ ሲናገር ማለት ነው። ላፉ ለከት የለውም፣ ምንም አይነት ለከት የለውም ማለት ነው። እንደምታዩት ነው የሚሳደበውን ስድብ ማለት ነው። እና ይሄንን ሰውዬ ምን ብላችሁ ነው ያኔ ሙስሊም እህት ወንድሞቼ፣ ለምንድን ነው እዛ ስር ሄዳችሁ comment የምትጽፉት? ለምንድን ነው እዛ ስር ሄዳችሁ comment የምትጽፉት? አታዩም የሚሳደበውም አታዩም የሚያወራውን ለከት የለውም ላፉ። ያ ሳትር ያ ሳትር።
ይኸውልህ
ያኔ የሚያወራውን እየሰማችሁ ነው እንደምታዩት።
Sperm ኤን እንኳን ማንጠባጠቢያ
እሱ ጽዳት የሚባል ነገር አያውቅም ማለት ነው።
ለመብዳት እንኳን
ጽዳት የሚባል ነገር አታውቅም ማለት ነው። አትቦርሽ፣ አትታጠብ።
ግማታም በክርስቲያን ምህረት የምትኖር በእኛ ምህረት ነው የምትኖረው አልኩ።
ያ እንደው
አረብን በአንድ ቀን ማጥፋት እንችላለን።
አንድ አመት ይፈጅ ማለትም ሻወር ገብተህ
ዳር እስከ ዳር ከየመን እስከ ላይ እስከ ባግዳድ ድረስ ረሚም ማድረግ እንችላለን። ምክንያቱም ክርስቲያን ብርቱ ነው። ኃይልና ጸጋ፣ ጥበብ፣ እውቀት የተሰጠው ነው።
ምንም ንጽህና የሚባል
እንደ እኛ ውሻ ድመት እንደምናራባው ነፍሳትን እንደምንወድ እንደዛ ነው የምትኖረው። ነገር ግን ክብር ካልሰጠህን እብሪት ልብህ ላይ ከሞላ ከክርስቲያን ጋር እዋጋለሁ ብለህ
ምክንያቱም በተለይ አሁን ረመዳን ነው። በተለይ እኛ ሙስሊሞች ረመዳን ነው خلاص በግድ አናግሩኝ፣ በግድ ማለት በግድ አናግሩኝ፣ በግድ ስደቡኝ፣ በግድ መጥፎ ተናገሩ የሚል እየበዛ ነው። የሴጣን ሲታሰር የሰው ሴጣኖች ብዙ አሉ። ብዙ መሰለን እንደዚህ አይነት ሰውዬ አይነት ማለት ነው። አላህ ያስጥር ይመስለኛል። ሳሙና ብሩሽ ምናምን አዋተን ብንገዛለት አእምሮውን የዘጋው ይሄ ንጽህናውን ባለመጠበቅ ነው ይመስለኛል። ያኔ መሰለን እናንተ አንድ ቀን ካልታጠባችሁ እስኪ ልብ ብላችሁ ከሆነ በየቀን የምትታጠቡ ከሆነ በየቀን መታጠብ ለምዳችሁ ከሆነ አንድ ቀን ሳትታጠቡ ብትውሉ አቤት ድብርት፣ አቤት የሆነ ያኒ የሆነ ነገር ይሰማችኋል። በቃ ምንም ጥሩ ስሜት የላችሁም። አሁን ይህ ሰውዬ እንደዛ ነው የሆነው። خلاص እንትኑን ዘግቶታል። خلاص እንዳለ ቆሻሻ በቆሻሻ ሆኗል ማለት ነው። እኔ በግድ መጥፎ ንግግር አናግሮኝ ይላሉ። አላህ ይስጥር። ይሄ የሚመጣው ሙስሊም እህት ወንድሞቼ፣ እዚህ በተለይ ይሄ ሰውዬ ጋር ላፉ ለከት የለውም። ይሄ ሰውዬ ጋር ሄዳችሁ comment ለምን ትሰጣላችሁ?
ሙስሊሞች ለካ follow እያረጋችሁኝ ነው።
ላፉ ለከት የለውም።
እኔን follow እያረጋችሁ ነው። እኔን follow ካረጋችሁ እኮ ሱብሃንአላህ ኢየሱስን follow እያረጋችሁ ነው። እዚህ እኔ ኢየሱስን ነው follow የማረገው። እናንተ እኔን follow ስታረጉ
በእኛ ምክንያት ረሱል ሰለላሁ ዐለይሂ ወሰለም ሲሰደቡ፣ በእኛ ምክንያት እስልምና ሲሰደብ አያሳዝንም? አስለን ለምን እናየዋለን? እንዲህ አይነት ስናይ ሪፖርት ማድረግ አትችሉበትም እንዴ? ቢያንስ 100 ሙስሊም ይሄንን ሰውዬ ሪፖርት ቢያደርግበት እንትን አይለውም? ከቲክቶክ አያባረውም እንዴ? መልስ ከምትሰጡት ሪፖርት አድርጉበትና خلاص ማለት ተመልሶ ቢመጣ ራሱ ይማራል። ያኔ መጥፎ ንግግር እንደዚህ ለመናገር እንትን አይልም ማለት ነው። ስለዚህ ሪፖርት አድርጋችሁ አዘጉበት ማለት ነው። ቲክቶኩም ወደ አይ social media እንደዚህ የሚናገርበት social media ዎች እና አላህ ጾሙ ከሚጠቀሙበት ያደርጋል። ሙስሊም እህት ወንድሞቼ፣ ከዚህ ሰውዬ page ያላችሁ ነው በቲክቶክ ስር ያላችሁ ውጡ፣ comment አትስጡት። አሁን ይሄ ሰውዬ ጋር ምን ትሰራላችሁ? ይሄ ሰውዬ ጋር ምንም እኮ ምኑ አሁን አምሯችሁ ነው? ምኑ ሲቧችሁ ነው? ማለትም ምን ለስድብ ያ አላህ ማለትም በቃ ምንም አይነት በእርግጥ እዚህ ጋር ስለ እስልምና ሲያወራ comment ለመስጠት እንትን አትበሉ። እንደውም ሪፖርት አድርጋችሁ ውጡ። Comment አትስጡት። ሙስሊም እህት ወንድሞች አትስጡት በፍጹም። ምክንያቱም እዩት፣ comment በሰጣችሁ ቁጥር ላፉ ለከት ስለሌለው የሚወጣው ቃላት ጤነኛ ያኔ አስለን ጤነኛ አይመስለኝም። እንደዚህ ያኔ እየተሳደበ እዩት፣ ስሙት።
ሰየዴ መሐመዴ ሰየዴ አላህ ኬት ያመጣል፣ ያንዱን ላንዱ ይሰጣል። አላህ ኬት ያመጣል፣ ያንዱን ላንዱ ይሰጣል።
ያ ሳትር ያ ሳትር ያ ሳትር አላህ
Sorry የካቶሊክ ይልቅ ልበል።
ሂዳያውን ይስጠው ወይም ያንሳው ማለት ነው። ምክንያቱም ሃይማኖት አሁን በዚህ ሰዓት ሃይማኖት ከሃይማኖት ለማጋጨት መነሳት ምን ይሉታል?
በቃ አሁን ዜና ተከታታይ YouTube ላይ፣ FB ላይ፣ CNN፣ BNN፣ OMN፣ BMN ምናምን። እሺ እስላም ውሸት ነው። ቁርአን ውሸት ነው። ውስጡ ምንም ኃይል የለም። እስላም የክርስትና ኩረጃ ነው። ክርስትና ወደዚህ ዓለም ባይኖር ኖሮ እስልምና የሚባል ነገር አይኖርም። ኬት አምጥታችሁ ኬት ትኮርጃላችሁ? መጽሐፍ ቅዱስ ባይኖር ኖሮ ቁርአን አይኖርም። ኬት ታመጣላችሁ? ኬት ትኮርጃላችሁ? አስኮራጅ ሲኖር እኮ ነው ኮራጅ የሚኖረው። አስኮራጁ ክፍሉ ውስጥ ከሌለ ኮራጅ የለም። ጎበዝ ተማሪ ሲኖር እኮ ነው ሰነፍ ተማሪ የሚኖረው። ጎበዝ ተማሪ ከሌለ ሰነፍ ተማሪ የለም። ምንን ከምን ጋር አወዳድረህ